ጠቃሚ የህይወት ትምህርቶች። አሉታዊ አስተሳሰብ ህይወታችንን አዎንታዊ አያደርግም። ራሳችንን ከሌሎች ጋር አናወዳድር። አዎንታዊ መሆን ካልቻልን ቢያንስ ሰከን እንበል። ከአፋችን የምናወጣውን ቃላቶች እንጠንቀቅ። ቃላቶች አንዴ ከወጡ ይቅር ሊባሉ እንጂ ፈጽሞ ሊረሱ አይችሉም። በቻልነው መጠን በእያንዳንዱ ቀን ለሌሎች ጥሩ ነገር እናድርግ። ውድ ጊዜያችንንና ጉልበታችንን በሐሜት አናባክን። እኛም በተሳሳተ መንገድ ለሚረዱን ሰዎች ስለኛ በማብራራት ጊዜያችንን በጭራሽ አናጥፋ። ሁልጊዜ በክርክር ማሸነፍ የለብንም። ባለመስማማት መስማማትን እንወቅ። ለነገሮች በቁም ነገር ስንወስን ህይወት ይሻሻላል። ደስታን ማግኘትና ማጣጣም የምንችለው ራሳችንን ከሌሎች ጋር ማወዳደር ስናቆም ነው። ከኋላችን ስለሚናገሩት ሰዎች አንጨነቅ፣ በምክንያት ነውና ከኋላችን የሆኑት። መስጠትን የተማርኩት ብዙ ስላለኝ ሳይሆን ምንም ከሌለኝ ምን እንደሚሰማኝ በትክክል ስለማቅ ነው። ለነገሮች አንሸነፍ፣ ቀን ይመጣል፣ የጊዜ ጉዳይ ብቻ ነው። ስትናደድ በፍጹም አትናገር። ደስተኛ ስትሆንም በጭራሽ ቃል አትግባ። በምታዝንበት ጊዜ በጭራሽ ውሳኔ አትወስን። ህይወት አጭር ናት፣ ጊዜ ፈጣን ነው። ዳግም ወደ ኋላ መመለስ የለም። ስለዚህ በእያንዳንዱ ጊዜ እንደሰት። ለሌሎች መልካም ስንመኝ መልካም ነገሮች ወደኛ ይመጣሉ። ይህ የተፈጥሮ ህግ ነው። በህይወታችን ውስጥ ችግሮች ሊያጠፉን አይመጡም፣ ነገር ግን የተሰጠንን አቅማችንንና ችሎታችንን እንድንገነዘብ ለማድረግ እንጂ። ህይወት ደስ ትላለች። አንድ ቀን፣ አንድ ሰዓትና አንድ ደቂቃ። በህይወታችን ሁልጊዜ እንደገና ጊዜ አይፈጠርም። ብስጭትን እናስወግድና ለማንኛውም ሰው ጥሩ እንሁን። ጠቃሚ የህይወት ምክሮች ናቸው። ታተርፉበታላችሁ። በቀጣይ እስከምንገናኝ ቸር ያቆየን።